ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችንን ይዘን ቀርበናል። ከዚህ ከዋናው ስቱዲዮ ከዜናዎቹ ጋር አልጋነሽ ተካነኝ። ከጅግጅጋ ስቱዲያችን ደግሞ ባልደረባይ ምስክር ስናፍቅ አብሮን ይቆያል። እንዲሁም በቢዝነስ መረጃዎች ወንደሰን አፈወርቅ፣ በስፖርታዊ መረጃዎች ደግሞ ማዋይሽ ግርማ አብረናችሁ እንቆያለን። አብራችሁን ቆዩ። አርስተ ዜና አስቀድማለሁ። በሳውዲ አረቢያ በስደት ከነበሩና ወደ ሀገር ለመመለስ ከታቀደው 100,000 ዜጎች ውስጥ በመጀመሪያ ዙር 490 ዜጎች ወደ ሀገር ገቡ። በሶማሌ ክልል በተከሰተ ድርቅ ሳቢያ ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም በትኩረት እንደሚሰራ ተገለጸ።
በቢዝነስ ዘገባችን ደግሞ በአዲስ አበባ የፋይናንስ ጎዳና ተብሎ በተለየው ስፍራ ላይ የተገነቡ የባንክና የኢንሹራንስ ህንፃዎች የከተማዋን ገጽታ እየቀየሩ ይገኛሉ። ለአገልግሎትና ቁጥጥርም ምቹ ሁኔታን ፈጥረዋል። እነዚህና ሌሎች የቢዝነስ ዘገባዎችን ከአፍታ በኋላ ወደ እናንተ አደርሳለሁ። እንደሰናፍ ወርቅ ነኝ።
ከስፖርት ዋና ዋና ዜና፣ የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ከረፍት መልስ ዛሬ ሲጀመር ቅዱስ ጊዮርጊስ ሰበታ ከተማን በማሸነፍ መሪነቱን አጠናክሯል። ይህንና ሌሎች መረጃዎችን ይዘን ካፍታ ቆይታ በኋላ እንመለሳለን። ማዋይሽ ግርማ ነኝ።
አጫጭር ዜናዎችን አስቀድማለሁ። ከፌዴራል ወደ ክልሎች እንዲሁም ከክልሎች ወደ ዞኖችና ወረዳዎች ባለው የበጀት ክፍፍል ላይ የሚነሱ ቅሬታዎችን ለመፍታት እየሰራ መሆኑን የፌዴሬሽን ምክር ቤት አስታወቀ። በፌዴራልና በክልል መንግስታት መካከል ያለው የበጀት ግንኙነት ከአተገባበር ጋር በተገናኘ በርካታ ክፍተቶች ያሉበት መሆኑም ተገልጿል። የአሰራር ፍትሐዊነት አለመኖር፣ የማስፈጸም አቅም ውስንነትና መሰል ችግሮች በሁሉም የኢትዮጵያ አካባቢዎች ከበጀት ክፍፍል ጋር የተገናኙ ቅሬታዎች እንዲነሱ ምክንያት መሆናቸውን የምክር ቤቱ አፈ ጉባኤ አገኘሁ ተሻገር ተናግሯል። ክልሎች የሚገባቸውን በጀት አግኝተው ኢኮኖሚያዊ እድገት እንዲያስመዘግቡ፣ ማህበራዊ አገልግሎታቸውንም እንዲያሳድጉ ለማድረግ ፍትሐዊ የሀብት ክፍፍል ሊኖር እንደሚገባም አንስተዋል። የፌዴሬሽን ምክር ቤት ይህንን ተግባራዊ ለማድረግ እየሰራ መሆኑን የገለጹት አቶ አገኘው ለመፍትሄው በጥናት ላይ የተመሰረተ ረቂቅ የፖሊሲ ሰነድ ተዘጋጅቶ ለምክክር ቀርቧል ብሏል። ምክር ቤቱ የበይነ መንግስታት ፊስካል ግንኙነት የሚመራበት አሰራርና ቀጣይ አቅጣጫዎች ምን መሆን አለባቸው በሚለው ጉዳይ ላይ ከሚመለከታቸው ጋር ውይይት አድርጓል። ዘገባው የሪፖርተራችን ማህሌት ታደለ ነው። የአዲስ አበባ ከተማ አስተዳደር ምክር ቤት አባላት በአዲስ አበባ እየተገነቡ ያሉ የጋራ መኖሪያ ቤቶችን ምልከታ አካሂዷል። የምክር ቤቱ አባላት እጣ የወጣባቸውንና ከ3 ዓመት በላይ ወደ እድለኞች ያልተላለፉትን የ40/60 የጋራ መኖሪያ ቤቶች በመገናኛ ቱሪስት site በመገኘት ተመልክተዋል። በጉብኝት ወቅት እጣ የወጣላቸው ባለእድለኞች በቤቶች ግንባታ ላይ ያሉ መጓተቶች እንዲሁም የመብራት፣ የውሃና ሌሎች መሰረተ ልማቶች በአስቸኳይ ተሟልተውላቸው ቤቱን እንዲጠቀሙበት ጠይቀዋል። የአዲስ አበባ ከተማ አስተዳደር ቤቶች ኮርፖሬሽንም በተለይ እጣ የወጣባቸውን የጋራ መኖሪያ ቤቶች አጠናቆ ለእድለኞች ለማስተላለፍ እየሰራ መሆኑን አስታውቋል። የከተማ አስተዳደሩ ከ100,000 በላይ የጋራ የመኖሪያ ቤቶችን እየገነባ ቢሆንም በገንዘብ እጥረትና ተጓዳኝ ችግሮች ምክንያት በእቅዱ ልክ መስራት እንዳልቻለም ተገልጿል። በአዲስ አበባ ከተማ አስተዳደር ምክር ቤት የከተማ ልማት ኮንስትራክሽንና የአካባቢ ጥበቃ እንዲሁም የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አባላት የከተማ አስተዳደሩን የቤት ልማት መርሃ ግብር ለመደገፍ እንደሚሰሩ ተናግሯል። የከተማ አስተዳደሩ በቤት ልማት መርሃ ግብሩ ከ18 ዓመት በላይ ያስቆጠረ ቢሆንም የከተማዋን ነዋሪዎች የቤት ፍላጎትና አቅርቦት ማመጣጠን አልቻለም። ዘገባው የሪፖርተራችን አዝመራው ሞሴ ነው። አዲስ አበባ ዩኒቨርሲቲ በቅርቡ የሙሉ የፕሮፌሰርነት ማዕረግ ላገኙ 11 አካዳሚክ አባላትና በቅርቡ ጡረታ ለወጡ የዩኒቨርሲቲው አባላት የምስክር ወረቀት አሰጣጥና የእውቅና መርሃ ግብር አካሂዷል። የፕሮፌሰርነት ማዕረግ የተሰጣቸው ምሁራኑ የሚጠበቅባቸውን መስፈርቶች በማሟላታቸው በሴኔት ተወስኖ በቦርድ ጸድቆ የተሰጠ መሆኑንም የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ገልጿል። በየሙያ መስካቸው ባደረጉት ተከታታይ ጥናትና ምርምር እንዲሁም የስራዎቻቸውን ውጤቶች በዓለም አቀፍ ጆርናሎች በማሳተም ለሳይንሳዊ እውቀትና ጥበብ መስፋትና መጠናከር፣ ለሳይንሳዊ አስተሳሰብና አመለካከት መጎልበት ያደረጉት አስተዋጽኦ በሀገር ውስጥና በውጭ ምሁራን ተገምግሞ ስራቸው አመርቂ ሆኖ መገኘቱ እንደተመሰከረላቸውም ተገልጿል። የፕሮፌሰርነት ማዕረግ የምስክር ወረቀቱን የተቀበሉት ፕሮፌሰር ጉታ ዘነበ በኒውሮሎጂ፣ ፕሮፌሰር ብሩክ ላምቢሶ በአጥንት ቀዶ ሕክምና፣ ፕሮፌሰር ብርሃኑ ነጋ በ cardiothoracic ቀዶ ሕክምና፣ ፕሮፌሰር ፋሲል አሰፋ በ applied microbiology፣ ፕሮፌሰር ጥልዬ ፈይሳ በ plant biotechnology፣ ፕሮፌሰር ሽመልስ አሰፋ በፊዚክስ ትምህርት፣ ፕሮፌሰር መንግስቱ ለገሰ በ immuno epidemiology፣ ፕሮፌሰር ቁምላቸው የሺጥላ በ urban ecology፣ ፕሮፌሰር ዘበነ ክፍሌ በ chemical engineering፣ ፕሮፌሰር ንጉሴ ደይሳ በ epidemiology እና ፕሮፌሰር ተረፈ ደገፋ በ population studies ናቸው። እውቅና የተሰጣቸው ምሁራኑ ይበልጥ ሀገራችንን ለማገልገል መነቃቃትን የሚፈጥርና ተጨማሪ ኃላፊነት ያለው ነው ብለዋል። የአዲስ አበባ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ጣሰው ወልደሃና ሙሉ ጊዜያቸውን ሰጥተው ዩኒቨርሲቲውን በአካዳሚክና በአስተዳደር ያገለገሉና ጡረታ የወጡ አባላት ለነበራቸው ቆይታና ለሰሩት ስራ አመስግነዋል። ዘገባው የሪፖርተራችን ብሩክ ተስፋዬ ነው። የውጭ ዜና። በቱርክ ኢስታንቡል በተካሄደው የሩሲያ ዩክሬን ድርድር ሩሲያ ደስተኛ መሆኗን የሀገሪቱ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናገሩ። በኢስታንቡል ከተካሄደው ድርድር በኋላ አስተያየታቸውን ለሲጂቲኤን የሰጡት የውጭ ጉዳይ ሚኒስትሩ ለሩሲያ ወሳኝ የነበረው ዩክሬን ገለልተኝነቷን እንድትጠብቅ፣ ከኒውክሌር ጦር መሳሪያ ነጻ ሀገር እንድትሆንና ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ውጪ እንድትሆን ማድረግ ነው ብለዋል። ሁለቱ ሀገራት የጀመሩት ድርድር በስኬት ከተጠናቀቀ በሀገራቱ መካከል የተፈጠረው ጦርነት ማብቂያውን እንደሚያገኝ ተስፋ ተጥሎበታል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከድርድሩ ጎን ለጎን ከቻይና የምክር ቤት አባልና የውጭ ጉዳይ ሚኒስትር ዋንግ ዪ ጋር ውይይት አካሂዷል። በውይይታቸውም ቻይናና ሩሲያ ያላቸውን ወዳጅነት ይበልጥ ለማጠናከር በሚያስችሉ ጉዳዮች ላይ ስኬታማ ውይይት ማድረጋቸው ተገልጿል። ተመልካቾቻችን፣ የኢቲቪ 57 ዜናዎቻችንን አሁንም ይቀጥላሉ። አብራችን ቆዩ።
ጤና ይስጥልኝ። ቀኔን ደስ በሚል መንፈስ ስጀምር የባንካችንን ደንበኞች ማስተናገድ የሚሰጠኝን ልዩ ደስታ እያሰብኩ ነው። ስራዬን እንድወደው ያደርጉኛል። ግሩም ሀሳባቸውን ሊያሳኩ የጀመሩትን መንገድ ከዘመን ባንክ ጋር ሊጓዙት ስለመረጡን እኛም ትልቅ ውጥናቸው ውስጥ ቦታ ስላለን ደስ እያለኝ አስተናግዳቸዋለሁ። ደንበኞቻችንን ባሉበት ቦታ ተገኝተን ስናገለግላቸው የበለጠ ክብር ይሰማናል። በወዳጅነታችን ስኬት፣ በስራችንም ውጤት ደስ እያለን እንውላለን። በስራዬ ተደስተው የሚሰጡኝ ምላሽና ስኬት ትልቁ ክፍያዬ ነው። በማንኛውም ቦታና ሁኔታ ባንካችን ቀልጣፋ ምላሽ አለው። ዘመን ባንክ የላቀ አገልግሎት ማዕከል።
ሁሌም ለተጨማሪ ስኬት ተጋለሁ። ያቀድኩትን እውን ለማድረግ ከትናንቱ ተጨማሪ ጥረት አደርጋለሁ። እየጨመረ በመጣው የኑሮ ጥድፊያ ውስጥ ከመደበኛው እንቅስቃሴያችን የሚሻገር ተጨማሪ ፍጥነት፣ ተጨማሪ ብልሃትና አስተዋይነት የግድ ያስፈልጋል። ከሰዎች ጋር ያለኝ መልካም ግንኙነት ተጨማሪ ጉልበት ይሰጠኛል። ተጨማሪ ስራ ሲመጣ ጊዜ ሰጥቼ በትኩረትና ከትላንቱ በተሻለ ጥራት እከውነዋለሁ። ተጨማሪ ወለድን በሚያስገኘው የአቢሲኒያ ቁጠባ ፕላስ ደንበኛ ነኝ።
ነባርም ሆኑ አዳዲስ ደንበኞቻችን የሚቆጥቡትን ባሳደጉ ቁጥር አብሮ እያደገ ወደ ተጨማሪና አጓጊ የወለድ እርከን የሚያስገባችሁን ከመደበኛው ሂሳብ ጋር የተያያዘ ልዩ የቁጠባ ሂሳብ በሆነው የአቢሲኒያ ቁጠባ ፕላስ ተጠቃሚ ይሁኑ። ተጨማሪ ወለድ ያግኙ። ለበለጠ መረጃ በ8397 ሃሎ ይበሉ። አቢሲኒያ የሁሉም ምርጫ።
ዜናዎቻችን ቀጥሏል። በሳውዲ አረቢያ በስደት ላይ የነበሩና ወደ ሀገር ለመመለስ ከታቀደው 100 ሺህ ዜጎች ውስጥ በመጀመሪያ ዙር 490 ዜጎች ዛሬ ወደ ሀገር ገብቷል። ዜጎቹን ለማስመለስ በሁለቱ ሀገራት መካከል የተለያዩ ዲፕሎማሲያዊ ስራዎች ሲሰሩ መቆየታቸው የተገለጸ ሲሆን ከስደት ተመላሾች ዜጎችን መልሶ ለማቋቋም ጥረት ይደረጋልም ተብሏል። ፋሲካ እያሌው ዝርዝር አላት።
እነዚህ እንባዎች በሰው ሀገር ላሳለፏቸው የሰቆቃ ጊዜያትና የማይሆን ቢመስልም ወደ ናፈቁት የሀገራቸው አፈር በመብቃታቸው የወረዱ ናቸው። በሳውዲ አረቢያ እስር ቤቶችና ሌሎች አስቸጋሪ ሁኔታዎች ውስጥ ያልጠነከሩ አራስ ልጆቻቸውን ሳይቀር ይዘው በበርካታ መከራዎች ውስጥ ቢያልፉም ነገን በሀገራቸው ተስፋ አድርገዋል።
10 ዓመት ተቀምጠን ይኸው ይሄን ኪስ ይዘን ነው የመጣ ነው። ያኔ ሀገራችን ብንሆን እንኳን ሻንጣ እንይዛለን፣ ግን ስደት በእኛ ይብቃ። ከላስ ለምነን እንኳን በሀገራችን እንለወጣለን ኢንሻአላህ።
ነፍሳችንን ለማሳለፍ ለቤተሰብም እንደዚሁ ብለን ነበር፣ ግን እንደጠበቅነው አይገኝም።
ብቻ አልሐምዱሊላህ በመጨረሻ ጊዜ ለሀገራችን በመብቃታችን በጣም ደስተኛ ነን። ካሁን በኋላ በቃ ባገኘሁት በአገሬ ለመኖር ነው የማስበው። ስደት የሚባል ነገር እመክራለሁ ለማንም፣ ሁለተኛ በማንም እንዲደርስ አልፈልግም።
ዛሬ ነገ አሳካለሁ ስትይ ደግሞ ብዙ ሰዎች እንደዚህ ሳናሳካ አላማችን የሚያዙ ብዙ ሰዎች አሉ። እንደዚህ እስር ቤት ገብተን ደግሞ ልክ እንዳሁኑ 6 ወር 9 ወር እንደዚህ የምንቀመጥ ሰዎች አለን። ፈጣሪ ካለ ያው እዚሁ በሀገራችን ሰርተን መለወጥ እንፈልጋለን እና ፈጣሪ በዚህ በቃ ይበለን። ሁላችንም ደግሞ እዛ የቀሩትንም አሁን ሁሉም ወደዚህ እንዲመጡ ምኞቴ ነው።
እኔ እንጃ ብቻ ደስታዬን መግለጽ ነው የሚያቅተኝ። አሁን ስለ ሀገሬ ስላበቃኝ በቃ አቅሜ በፈቀደው ነገር በትንሽ ነገር ሰርቼ በሀገሬ ላይ መቀየር ነው የምፈልገው እንጂ የሰው ሀገርን ደግሜ አልመኘውም።
ታዲያ 490 የሚሆኑ ሴቶችና ህጻናት ናቸው በመጀመሪያው ዙር ወደ ሀገር የገቡት። ከ7 እስከ 12 ወራት ባለው ጊዜ ውስጥም ከ100,000 በላይ ዜጎችን ወደ ሀገራቸው ለመመለስ መታቀዱም ነው የተገለጸው።
ከመጡ በኋላ እዚህም ማረፊያዎችን ማዘጋጀት፣ የሚያስፈልጋቸውን ማሟላት ከጤናም አኳያ፣ ከዛም በተጨማሪ መጥተው ደግሞ ዜጎች የሚቋቋሙበትን ሙሉ ለሙሉ ተሟልተው ባይባልም በተወሰነ ደረጃ ማስተካከያዎችን አድርገን ዝግጅት አድርገን ነው በዛሬው ዕለት ዜጎች ወደዚህ እንዲመጡ የተደረገው።
ተቀዛቅዞ የነበረው በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገር የመመለስ ተግባርም እንደሚቀጥል ተገልጿል። ከስደት ተመላሾቹ የሚያርፉባቸው ጊዜያዊ ማቆያዎች የተዘጋጁ ሲሆን ዜጎቹን መልሶ ለማቋቋምም ጥረት ይደረጋልም ነው የተባለው።
ዜጎቻችንን በአግባቡ ክብራቸው ተጠብቆ ወደ ሀገር ቤት የሚመለስበት አግባብ ላይ ውይይት ተደርጎ ከመቼ እስከ መቼ እስከምንመለስም ተስማምተን ነው ስራውን የጀመርነው። እዚህ ከመጡ በኋላ ከክልል እስከ ቀበሌ ድረስ ነው መረጃቸው ያለን። አንድ ቀን በመጠለያ ጣቢያ በመቆያ ይቆዩና ያርፋሉ። ድጋፍ ከተደረገላቸው በኋላ ክልሎች ይቀበሉናል። እንደየቅደም ተከተላቸው ዜጎቻችንን ለመመለስ አስፈላጊው ዝግጅት አድርገናል።
ዜጎቹ ከተመለሱ በኋላ የሚያጋጥሟቸውን ኢኮኖሚያዊና ስነ ልቦናዊ ጫና ለማቅለል ተከታታይ ስራዎች እንደሚያስፈልጉም ተገልጿል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። ከእሳቸው ጋር ቆይታ ይኖረኛል። እንኳን ደህና መጡ አምባሳደር።
እንኳን ደህና ቆያችሁ።
መልካም። እሺ፣ እስቲ በዛሬው ዕለት መንግስት 100,000 ዜጎችን ወደ ሀገር ከሳውዲ አረቢያ ለማስገባት በያዘው እቅድ መሰረት 490 ዜጎቻችን ዛሬ ወደ ሀገር ገብተዋልና እስቲ በሳውዲ ያሉ ኢትዮጵያውያን ወደ ሀገራቸው የመመለስ ሂደቱ ምን ደረጃ ላይ ይገኛል? አጠቃላይ።
በጣም ጥሩ። በዜናውም እንደተገለጸው ከ100,000 አካባቢ በላይ የሚሆኑትን ኢትዮጵያኖችን የማስመለሱ እንቅስቃሴ ከተጀመረ ቆይተዋል። ከአንዴም ሁለትም ከፍተኛ መንግስት ልዑካን ቡድን እዛ ተልኮ ሁኔታዎችን አመቻችተዋል። ከሳውዲ መንግስትም ጋር ተነጋግሯል። ከዛም ኢትዮጵያኖችን ለይቶ የመመዝገብ ስራ ነበር የተሰራው። አሁን ደግሞ መጨረሻ ይሄ ዝግጅት በስኬት ተጠናቆ የማስመለሱ የመጀመሪያ ዙር ዛሬ በጠዋት ተጀምሯል። ሁለተኛም ዙር ለነገሩ ቀጥሏል። ጠዋት 498 ገብቷል። ከሰዓት ደግሞ 430፣ በአጠቃላይ በዛሬው ዕለት ብቻ 980 የሚሆኑ ዜጎች ለሀገራቸው በቅተዋል ማለት ነው። እንግዲህ እንዳየነው እዚህ አብዛኞቹ ሴቶች ሁሉንም ማለት ይቻላል እና ህጻናት ናቸው። እነዚህ ካሉበት ሁኔታ ክብደት አንጻር ቅድሚያ የተሰጣቸው ናቸው። ሌሎችም አሉ። ስለዚህ ነገን ዘለን ከዛ በኋላ በቀን ቢያንስ 3 በረራ ይኖራል። በሳምንት 3 ቀናት በበርካታ ቁጥር በዚሁ መልክ ወደ ሀገር ቤት የመመለሱ ስራ ይቀጥላል ማለት ነው እና መንግስት በገባው ቃል መሰረት ዜጎቹን በሙሉ ከውጭ ይመልሳቸዋል።
መልካም አምባሳደር፣ እስቲ በሌሎች ሀገራት በተለይ ግጭት ባለባቸው እንደ ዩክሬን በመሰሉ ሀገራት ያሉ ኢትዮጵያውያን እንዳሉ ይነገራልና እነሱን ስለማገዝ ወደ ሀገራቸው እንዲመለሱ ምን እየተሰራ ነው?
ዩክሬን ያሉትንም ኢትዮጵያኖችን ዜጎቻችንን ሁኔታ ለመከታተል እዛ በቅርበት ያለው የበርሊን ኤምባሲያችን ተመዝግቦ ተመድቦ ስራ እየሰራ ነው ቆየው። ወደ ዩክሬንም ሄዶ ከእስር ቤት የተወሰኑትን ማስፈትቶ ወደ ውጭ ያስወጥቷቸዋል። የተቀሩትም ወደ ፖላንድ፣ ወደ ሃንጋሪ፣ ወደ አካባቢ ሀገሮች የሄዱበት ሁኔታ ነው ያለው። እዛም ካሉበት ሁኔታ እንዲላቀቁ እንዲወጡ በአካባቢ ያለው የበርሊን ኤምባሲያችን ሌሎችም ኤምባሲዎች ተባብረው ስራ እየሰሩ ያለበት ሁኔታ ነው ያለው። በሂደት ላይ ያለ ነገር ነው ማለት ነው።
መልካም። መንግስት እየተከተለ ያለው የዜጋ ተኮር ዲፕሎማሲ እንዳለ ይታወቃልና እስቲ በውጭ የሚኖሩ ኢትዮጵያውያንን ጥቅም ከማስጠበቅ አንጻር የተሰራው ስራ ምን ይመስላል? እስካሁን በቀጣይስ የተያዘው
ምንድን ነው? የኢኮኖሚ የዜጋ ተኮር ዲፕሎማሲያችን የዲፕሎማሲያችን አንዱ ትኩረት ነው።
የተከበረ ዜጋ ያለው አገር ይከበራል የሚል መርህ ነው ያለው። በዚህም የተነሳ በውጭ ያሉ ኤምባሲዎቻችን ከዜጎች ጋር ውሎ ማደር፣ ችግራቸውን የመከታተል፣ በድሎትም ጊዜ አብሯቸው የመሆን ተግባር ግዴታ አላቸው። በዚህ መሰረት ዜጎችን የማበረታታት፣ ሲቸገሩ ብቻም ሳይሆን በሰላም ጊዜ መጥቶ ሀገራቸውም እውቀት እንዲያመጡ፣ ኢንቨስትመንት እንዲያመጡ፣ ንግድም እንዲያሳልጡ ማበረታታት የመንግስት ስራ እየሆነ ነው የሄደው። በችግርም ጊዜ ከዚህ ቀደም እንዳየነው አሁንም እንደተጀመረው ይሄ no more እያሉ ዜጎች የሀገርን ጥቅም ለማስከበር የሚንቀሳቀሱበት ሁኔታ ነው ያለው። ስለዚህ ዜጎችን በሁለገብ መልኩ የማሳተፍ የማንቀሳቀስ ስራዎች በስፋት እየተሰሩ ያለበት ሁኔታ ነው ያለው።
አምባሳደር ዲና ሙፍቲ ስቱዲዮ መጥተው ለሰጡን ማብራሪያ አመሰግናለሁ። መልካም ጊዜ ይሁንልዎ።
ምንም በጣም አመሰግናለሁ።
ተመልካቾቻችን፣ የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ነው። አሁን የምናመራው ወደ ጅግጅጋ ስቱዲዮ ነው። እዛ ያለው ባልደረባዬ ምስክር ስናፍቅ ሌሎች ዜናዎችን ወደ እናንተ ያደርሳል። ከኔ ጋር ተመልሰን እንገናኛለን። ምስክር፣ መቀጠል ትችላለህ።
ጦርነት መዋጋት፣ መገዳደል በየትም ዓለም ለሰው ልጆች ክብር ያስመዘገበበት ታሪክ የለውም። ጦርነት
ምክክር ስናደርግ ሀገራዊ ምክክር ካልን ሀገራችን ሙሉ በሙሉ የምክክሩ ተሳታፊ የሚሆኑ ሰዎች አሉ ወይ?
ለሀገራችን ለመጨረሻ ጊዜ ሰላም በሚያመጣ ጉዳይ ላይ ልዩነት የላቸውም።
ዘር በጣም ግልጽ መሆን ስለነበረበት ሂደቱ የፖለቲካ ፓርቲዎች መማክርት ስራ አስፈጻሚዎች በተለይ ሁለቱ ኃላፊዎች በስም መጥቀስ ይቻላል። ሁለቱ ኃላፊዎች ከተከበሩ አፈ ጉባኤ ጋር ቁጭ ብለው 42ቱን እጩዎች ተሰጥቷቸው አንድ በአንድ አስተያየት ሰጥተውበታል።
የሕክምና መሳሪያ ችግር የለም፣ የመድኃኒት አቅርቦት ችግር የለም እያሉኝ ነው?
አላልኩም።
58 ሚሊዮን የሚያወጣ መድኃኒት ተሰርቋል።
ብዙ ሰውን ነው የሚነካካ። ለህግ አካላት ማናቀርበውና ተጠያቂነት ማናረጋግጥበት ምክንያት አንድም አይኖርም ማለት ነው።
20 ሚሊዮን ብር የሚያወጣ የሕክምና መሳሪያ ሲፈተሽ ግን የማይሰራ ሆኖ ተገኝቷል።
አሰራጩ go ahead ብሎን ይሰጡናል። እኛ እናሰራጫለን።
የመጠቀሚያ ጊዜው ያለፈ፣ የተበላሸ፣ የህብረተሰብ ጤናን የሚጎዳ መድኃኒት
Quality ሳይረጋገጥ ግን አናሰራጭም።
ተመልካቾቻችን፣ የኢቲቪ 57 ዜናዎቻችን አሁን እንደቀጠሉ ነው። ለተፈጠረው ችግር ይቅርታ እንጠይቃለን። ባልደረባዬ ምስክር ስናፍቅንን እንዳገኘ ነው ተመልሰን እንገናኛለን። ወደ ቀጣዩ ዜና አልፋለሁ። ሀገራዊ ምክክርን ስኬታማ በማድረግ ለፖለቲካዊ አለመግባባቶች መፍትሄ ማምጣት እንደሚገባ የአርባ ምንጭ ዩኒቨርሲቲ መምህራን ገለጹ። የኔ ብቻ ሀሳብ አሸናፊ መሆን አለበት ከሚል አስተሳሰብ መላቀቅ ያስፈልጋል ብለዋል መምህራኑ። ተስፋዬ ለሜሳ ዝርዝር አለው።
በፖለቲካው ረገድ በአንድ ሀገር ውስጥ አለመግባባቶች ቢፈጠሩ በሰከነ መንገድ በችግሮች ላይ ተወያይቶ መፍትሄ ማምጣትና ሀገር እንድትቀጥል ማስቻል የፖለቲካ ስልጣኔ አንዱ መንገድ መሆኑን የዘርፉ ባለሙያዎች ይጠቁማሉ። ይህም መንገድ በመከተልም በኢትዮጵያ ያሉ የተለያየ መልክ ያላቸውን የፖለቲካ ችግሮች በውይይት ለመፍታት አገራዊ ምክክር ይደረጋል ተብሎ ይጠበቃል። በአርባ ምንጭ ዩኒቨርሲቲ የፐብሊክ ዲፕሎማሲ ማዕከል አስተባባሪ ተስፋዬ አለማየሁና የሕግ መምህሩ ጎድሳን ጎነፋ በጉዳዩ ላይ ከኢቲቪ ጋር በነበራቸው ቆይታ ለሀገራዊ ምክክሩ ስኬታማነት ሁሉም ዜጋ ሊተባበርና አስተዋጽኦ እንዲያበረክት ምክክሩ አሳታፊ መሆን ይገባዋል ብለዋል።
ፖለቲካ ፍላጎትን ለማሳካት ሳይሆን የሕዝብን ፍላጎት፣ የኢትዮጵያን ብሔራዊ ጥቅምን፣ የኢትዮጵያን ሉዓላዊነትን፣ የኢትዮጵያን መጻኢ ዕድልን የሚወስን ህዝባዊ ውይይት ሲደረግ የፖለቲካ ፓርቲዎች እንደ ባለድርሻ አካላት ትልቅ አስተዋጽኦና ሚና አላቸው ብዬ አስባለሁ።
በእኔ እምነት ምክክሩ የህዝብም የፖለቲካ ፓርቲዎችም ጭምር መሆን ያለበት።
ይሄ የጋራ ጥረት ነው። ማን ከምን የምትለው ብቻ አይደለም። ሁላችንም የየግል ኃላፊነት ይኖርብናል። ለቀናነቱ መተባበር ያስፈልጋል። ኮሚሽነሮቹና እዛ ውስጥ ያሉ ሰዎች ብቻቸውን የሚያመጡት ለውጥ አይደለም። ፖለቲከኞቹን ብቻቸውን ስላሰቡ የሚያመጡት ነገር አይደለም። ሁላችንም ድርሻ ድርሻዎች አሉን እና ያንን በሚገባ መወጣት ያስፈልገናል። ግን ከምንም በላይ ቅንነት ያስፈልገናል። በቅንነት በእውነት መነጋገርና አጀንዳችንን በስርዓት ይዘን መምጣት ያስፈልገናል። ምክንያት የየራሳችንን አጀንዳ ምክንያት አጀንዳዎች አሉን የምንላቸው እና በቅንነት ካልመራ ነው የፈለገ ብንሰራው ብዙ ርቀት የሚወስደን አይመስለኝም።
በሀገራዊ ምክክሩ ወቅት በውይይቱ የሚሳተፉ አካላት የኔ ብቻ ከሚል ሀሳብ ሊጠነቀቁ እንደሚገባቸውም ተመልክቷል።
የሀገር ጥቅም ነው መቅደም ያለበት። ይሄ የ losers ፖለቲካ ነው። እኔ ያልኩት ካልሆነ ላበላሸው ካሉ ትክክለኛ የሰለጠነ ፖለቲካ አይደለም። ስለዚህ ሀገርን በማስቀደም የግል ፍላጎቶችን ወይ የቡድን ፍላጎቶችን ወደ ጎን መተው ይኖርባቸዋል። ከሀገር የሚቀድም የለም ብዬ አስባለሁ።
ተወደደም ተጠላም አንድ መታወቅ ያለበት ነገር በታሪክ አጋጣሚ የሚሆን በምንም በተፈጥሯዊ ምክንያት አሁን ባለንበት geographical ክልል ውስጥ ነው አብረን የምንኖረው። ስለዚህ አብረን እየኖርን እስከሆነ ድረስ በወጉ ለመለያየትም በሰላም ለመኖርም መወያየትና መነጋገር የግድ ያስፈልገናል እና ፖለቲከኞቻችንም ይሄን ቢረዱ።
አገራዊ ምክክሩን የሚያመቻቸው ብሔራዊ ኮሚሽን ስራውን ከማንም ጣልቃ ገብነት ነፃ በሆነ መንገድ ሊተገብር እንደሚገባም ተገልጿል።
የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ በሐረሪ ክልል ኤረር ወረዳ በበጋ መስኖ ልማት እየተከናወኑ የሚገኙ የልማት ስራዎችን ጎብኝቷል። ሚኒስትሯ ኢንጂነር አይሻ መሐመድ በጉብኝቱ ወቅት እንደተናገሩት በክልሉ እየተከናወኑ የሚገኙ የመስኖ ልማት ፕሮጀክቶች አበረታች ናቸው። በተለይም ክልሉ የአካባቢውን ማህበረሰብ በማስተባበር በመስኖ ልማት እየተከናወኑ የሚገኙ አበረታች ተግባራት ተመልክተዋል። ጥልቅ ውሃ ጉድጓዶችን በመቆፈርና የመስኖ ውሃን በመጠቀምና የተለያዩ የምግብ ሰብል ምርቶችን የማምረት ተግባር ተጠናክረው ሊቀጥሉ እንደሚገባም አመላክቷል። በክልሉ አርሶ አደሩ የምግብ ሰብልና ሌሎች ምርቶችን የበለጠ ማምረት እንዲችል የውሃ ግድብ ፕሮጀክቶችን ማስፋት እንዲሁም በቴክኖሎጂና በግብአት መደገፍ አስፈላጊ መሆኑን ጠቁሟል። የሐረሪ ክልል ምክትል ርዕሰ መስተዳድርና የክልሉ ግብርና ልማት ቢሮ ኃላፊ ወይዘሮ ሚስራ አብደላ በበኩላቸው የጉብኝቱ ዓላማ የአካባቢውን አርሶ አደር ተጠቃሚ የሚያደርጉ የመስኖ ውሃ ፕሮጀክቶችን ለማከናወን ምርትና ምርታማነትን ለማሳደግ ያለመ ነው። የውሃ ግድቦቹ መገንባት አርሶ አደሩን ከዝናብ ጠባቂነት በማላቀቅ በዓመት 3 ጊዜ የተለያዩ ምርቶችን እንዲያመርት ያስችለዋል ብሏል። በክልሉ የሰብል ምርት ለማሳደግ የተጀመሩ የውሃ ግድብ ፕሮጀክቶችን ለማስፋት እየተሰራ ይገኛል ብሏል። እስራኤልና ኢትዮጵያ በግብርናው ዘርፍ ያላቸው ትስስር ጠንካራ መሆኑን ያነሱት ደግሞ በኢትዮጵያ የእስራኤል አምባሳደር የሆኑት አቶ አለልኝ አድማሱ ናቸው። እስራኤል በኢትዮጵያ ለሚገኙ ክልሎች በግብርናው ዘርፍ ያላትን ልምድ ለማካፈልና ምርትና ምርታማነትን ለማሳደግ በሚከናወኑ ተግባራት ከሚመለከታቸው አካላት ጋር በቅንጅት እየሰራች እንደምትገኝ አብራርቷል። በቀጣይም እየተከናወኑ በሚገኙ የግብርና ስራዎች አስፈላጊው ድጋፍ እንደምታደርግ ገልጸዋል። በሶማሌ ክልል የተከሰተው ድርቅ በአካባቢው ማህበረሰብ ላይ ከፍተኛ ጉዳት አድርሷል። በክልሉ አፍዴር ዞን ጉድ ኡስቦ ቀበሌ አርብቶ አደር የሆኑት አቶ አብሽር ደበር ድርቁ በከፍተኛ ደረጃ እንስሳቶቻቸውን ለሞት እንደዳረገ ይናገራሉ። ሪፖርታችን ቴዎድሮስ ታደሰ ግለሰቡን አነጋግሯል። ከራስ አንደበት እንደሚከተለው ይቀርባል። እንከታተል።
Anigoo ah Abshir Dhabar, waan salaamay. Waxaan halkan ka sheegayaa in geel abaar ay hayso.
እዚህ አካባቢ ስመጣ በድርቁ ምክንያት እጅግ የተጎዱ ግመሎችን ነበር ይዤ የመጣሁት። ግማሹ ግመሎቼ በየመንገዱ ነው የሞቱብኝ። እቺ የምትመለከቷት ግመል አልባት የነበረና ጥሩ ወተት ትሰጠኝ የነበረች ግመል ነበረች። በዚህ አካባቢ ብዙ ሰዎች ተመሳሳይ ችግር ገጥሟቸዋል። ውሃ ፍለጋ ወደዚህ ስመጣ 24 ግመሎቼን ነው ይዤ የመጣሁት። አሁን በአብዛኛው ሞተውብኛል። እዚህ አካባቢም ቢሆን ውሃ ውድ ነው። አንድ በርሜል 500 ብር፣ በጀሪካን ደግሞ 50 ብር ነው እየገዛን የምንገኘው። ከድርቁ በተጨማሪ የኑሮ ውድነቱም ከባድ ሆኗል። ይሄ ድርቅ 3 የዝናብ ወቅቶች ላይ ዝናብ ባለማግኘታችን የተነሳ የተከሰተ በመሆኑ ትንሽ ከበድ ብሏል።
የአካባቢው ማህበረሰብ ኑሮ የተመሰረተው በእንስሳት ላይ ነው። ሌላ ምንም መተዳደሪያ የለውም። ድርቁ ጉዳት ያደረሰው በእንስሳቶች ላይ ነው ይባል እንጂ በተዘዋዋሪ የሁሉንም ግለሰብ ኑሮ የነካና ለከፍተኛ ችግር የዳረገ ድርቅ ነው የተከሰተብን። በተለይ በሀርጌሌ ወረዳ አሁን ካለንበት አካባቢ እየራክ በሄድክ ቁጥር የውሃ ዋጋ እየጨመረ ነው የሚሄደው። መንግስት በተቻለ አቅም ሁሉ ድጋፍ እያደረገ ቢሆንም በቂ ነው ማለት ግን አይቻልም። ውሃ በተራ ስለሆነ የሚደርሰን በ3 ቀን አንዴ ነው። መንገዱ ውሃ ጭኖ ለሚመጡ መኪኖች አመቺ አይደለም። የህይወት ጉዳይ በመሆኑ እስካሁን ሳልሰለች ውሃ በመፈለግ ከቦታ ቦታ እየተዘዋወርኩኝ ነው። ስለዚህ መንግስት እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልልን እንፈልጋለን። ከድርቁ ጎን ለጎን በእንስሳቶቻችን ላይ የተከሰተው በተለምዶ ከንቺ የሚባል በሽታ ግመሎቻችንን እየጎዳ ስለሆነ ለዚህም መፍትሄ እንዲበጅልን ነው መንግስትን የምንጠይቀው።
በዚህ ጉዳይ ላይ በቀኑ የአራት ማዕዘን የዜና እወጃችን ከጅግጅጋ ተጨማሪ ማብራሪያ የሰጡን የሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ፈርሃን ጅብሪል በሶማሌ ክልል በተከሰተው ድርቅ ሳቢያ ከ3 ሚሊዮን የሚበልጡ ዜጎች ተጋላጭ ሆኗል። በርካታ እንስሳትም መሞታቸውን ገልጿል። አሁን ላይ ክልሉ ባከናወነው የተቀናጀ ተግባር ችግሩን መቀልበስ ተችሏል ብለዋል።
ብዙ ህዝቦችን በተለይ በእኛ ክልል ከ3 ሚሊዮን ህዝብ በላይ አዳርሷል ድርቁ ማለት ይቻላል። ከዚሁ ጋር ተያይዞ ወደ 1 ነጥብ የሚደርሱ እንስሳቶች ሞተውብናል። ከዚህ ጋር ተያይዞ ሰፊ አሉታዊ ተጽዕኖዎችን ድርቁ አሳድረውብናል። ይህንን ድርቅ ለመቀልበስ ደግሞ ዘርፈ ብዙ ስራዎች ተካሂደዋል። የተካሄዱት ስራዎች ደግሞ በአጠቃላይ ህዝብና እንስሳትን የመታደግ ስራዎች ነበሩ። ከህዳር ወር ጀምሮ የክልላችን መንግስት ሰፊ ስራዎችን በዚህ ጉዳይ ላይ አርግቷል። እኛ ክልል ብቻ ሳይሆን የሀገራችን የተለያዩ ክልሎች፣ የከተማ አስተዳደሮች፣ ግብረሰናይ ድርጅቶች እንዲሁም ሌሎች አካላት እገዛ አርግተው በተሳተፉበት የዚህ ለ40 ዓመታት ያልታየውን ይህ ከባድ ድርቅ በሚገባ መቋቋም ችለናል ነው እኛ እንደ ክልላዊ መንግስት ያልነው።
በድርቁ ሳቢያ ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም በትኩረት እንደሚሰራም ገልጸዋል።
እኛ ድርቁን ተቋቁመናል ወይንም ቀልብሰናል ማለታችን ድጋፉ ይቋረጣል ማለት አይደለም። የተከሰተው ድርቅ ከባድ ድርቅ ነበር። ሁሉም ሰውም የሚያውቀው ድርቅ ነው። ይህ ከባድ ድርቅ ደግሞ እስኪያልቅ ድረስ፣ እስከ መጨረሻው ድረስ ድጋፋችን ይቀጥላል። ህዝቡ vulnerable ሆኗል በዚህ ድርቅ ላይ ማለት ነው። ድርቁ ያደረሰባቸው አካባቢዎች እንዳለ ህዝቡ በስፋት ድጋፍ የሚፈልግ ሆኗል። ይህ ድጋፍ ደግሞ አሁን ላይ በሰፊው ህዝበ ሙስሊሙ የሚለውን የረመዳን ወርም ደርሷል። ከዚህ ጋር በተያያዘ እስከ May መጀመሪያ አካባቢ ላይ መለገሳችን እንዲሁም ድጋፍ ማድረጋችን ይቀጥላል ነው እኛ የምንለው። ይህ ደግሞ የሚቋረጥ አይደለም። ዜጎች ተፈናቅሏል። IDP የሆኑት በክልሉ የተፈናቀሉት ዜጎች ወደ ቦታቸውን ቅድሚያ ከነበሩባቸው አካባቢዎቸውን ወደዛ እስከመመለስ ድረስ በተለይ የነበረውን ሁኔታ እስኪለወጥ ድረስ ድጋፉ ይቀጥላል።
ተመልካቾቻችን፣ የኢቲቪ 57 ዜናዎቻችን አሁንም ቀጥሏል። ቢዝነስና ስፖርት መረጃዎቻችን ይቀጥላሉ። ከኔ ጋር 2 ሰዓት ላይ እንገናኛለን። አብራችን ቆዩ።